የአዲስ አበባ ንግድ ቢሮ በቀጣይ 2015 ዓ.ም አራት የግብይት ማዕከላትን አስገነባለሁ ማለቱን እናስቀድማለን። ቢሮው ይህንን ያለው የ2014 በጀት ዓመት የስራ አፈጻጸሙን እንዲሁም ደግሞ የ2015 በጀት ዓመት እቅዱን ባቀረበበት ወቅት ሲሆን፣ አዲስ የሚገነቡት የግብይት ማዕከላትም በኮልፌ፣ በአቃቂ ቃሊቲና በለሚኩራ ክፍለ ከተሞች እንደሚገነቡም አስታውቋል።
በቀጣይ በጀት ዓመት አራት የግብይት ማዕከላትን ስራ እናስጀምራለን። እነዛን የግብይት ማዕከላቶች ተገቢውን ድጋፍና ክትትል በማድረግ እንዲጠናቀቁ የማድረግ ስራ ትልቁ ትኩረታችን ነው የሚሆነው በዋናነት ማለት ነው። ከዛ ውጪ የምርት አቅርቦት ስራ ነው። የእሁድ ገበያችንን አሁን ካለበት ደረጃ ይበልጥ ማስፋትና ተደራሽነቱን የማስፋት፣ ከዛ ውጭ ደግሞ የምርት አቅርቦቱ ከዚህ የተሻለ እንዲሆን የማድረግ ስራ እየሰራን ነው። በተለይ ትልልቅ ከሚባሉ አምራቾች ጋር፣ አርሶ አደሮች ጋር ትስስር ፈጥረናል። በእሁድ ገበያ ላይ በስፋት ምርቶች እንዲቀርቡ፣ ከዛ ውጭ ደግሞ planned የሆኑ ኤግዚቢሽንና ባዛሮችን በስፋት በማዘጋጀት በተለይ ሊቆዩ የሚችሉ ምርቶችን በስፋት ህብረተሰቡ በባዛሮች ላይ እንዲያገኝ የማድረግ ስራን በትኩረት የምንሰራው ነው የሚሆነው።
በ2014 የተጀመሩና በግንባታ ላይ ያሉ የንግድ ማዕከላትን ማጠናቀቅም ሌላኛው የ2015 እቅዱ አካል መሆኑን የገለጸው የአዲስ አበባ ንግድ ቢሮ አገልግሎት አሰጣጡን ለማሻሻልና ቅሬታ ለማቅረብ ያግዝ ዘንድ አሰራሩን በቴክኖሎጂ ለመደገፍ ማቀዱንም አስታውቋል።
አገልግሎት አሰጣጣችን የኦንላይን አገልግሎትን ሙሉ ለሙሉ በከተማችን ላይ እንዲተገበር የማድረግ ነው። ስለዚህ አገልግሎት አሰጣጣችን ዘመናዊ እንዲሆን የማድረግ ስራ ነው። ከዛ ውጪ በግንባታቸው የተጠናቀቁ፣ በተለይ ህብረተሰቡ ቅሬታውን የሚያቀርብባቸው በቴክኖሎጂ የታገዙና ምን ደረጃም እንዳለው የሚያውቅበትን የ customer complaint management system software አበልጽገናል። ያንን ወደ ስራ ማስገባትና ህብረተሰቡ ያለውን ቅሬታ የሚያቀርብበት፣ ከዛ ውጭ ደግሞ ቅሬታው ምን ደረጃ እንደደረሰም ደግሞ እዛው ኦንላይን መከታተል የሚችልበትን platform አዘጋጅተናል። እሱን ወደ ስራ የማስገባት ስራ አንዱ በትኩረት የምንሰራ ነው የሚሆነው። ከዛ ውጭ የቁጥጥር ስራችንን እየሰራን ባለው አግባብ በተጠናከረ ሁኔታ በቅንጅት ከተቋማት ጋር በመስራት ውጤታማ የማድረግ ስራ ላይ ትኩረት አድርገን የምንሰራ ነው የሚሆነው።